ስም አጥፊዎች ግን ማለት ነው፣ ሸረኞች፣ ምቀኞች ማለት ነው። የዩቲዩብ እና የቲክቶክ አልበቃ ብሏችሁ ነው እንዴ ደግሞ ወደ ፌስቡክ የሄዳችሁት? እግዚኦ ማርና ክርስቶስ! እንዲህ እናንተ አይታችኋል ግን ፌስቡክ ላይ ምን እየተካሄደ እንደሆነ? ሰላም እንዴት ናችሁ? ውድ ቤተሰብ ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። በድጋሚ መጥቻለሁ። በጣም ተናድጄ በጣም በቀርር ድብን ብዬ ነው የመጣሁት። ለቲክቶኩና ለዩቲዩቡ ሲገርመን ደግሞ ወደ ፌስቡክ ብሩኬን ይዘውት ሄደዋልና የሚገርማችሁ ፔጁ በጣም ትልቅ page ነው። በጣም ብዙ ተከታይ ያለው page ነው። አይቼዋለሁ። ማለት በጣም ብዙ commentator ኦች ናቸው ያሉት እና የብሩኬን ፎቶ አድርገው በብሩኬ ፎቶ ብዙ ነገር ስህተት ያልሆነ ነገር ብልግና ነገር እየተጻፈ share እየተደረገ ነው። እና አንዳንድ ሰዎች ደግሞ እዛ commentator ላይ እሱ የሚመስላቸው ሰዎችም አሉ። እሱ የመሰላቸው ያሉ ሰዎች አሉ። ምክንያቱም ደግሞ የተረዳሁት ከሚጽፉት comment ነውና ይሄንን ለጨረቃ family ሹክ ብላችሁ ያው እርግጠኛ ነኝ ይሄንን የፌስቡክ account አንድ ቀን እንደማታሳድሩት በሪፖርት ስለሚዘጋ ማለት ነው። ሪፖርት ማድረግ ስለሚቻል ማለት ነው። እና ፔጁ ጆከር family ነው የሚለው፣ ጆከር family ይላል። እንግዲህ ታዋቂው ቲክቶከሩ ጆከር ይሁን ሌላ ጆከር ይሁን ምንም ማቀውም የሚገባኝ ነገር የለም። አንድና አንድ ማቀው ግን የብሩኬ ፎቶ እየተደረገ ያበሻን ሴት በሞት ይሻለኛል ያበሻን ሴት ከማገባ ምናምን እየተባለ post እየተደረገ ነው። እና ያልሆነ ብልግና ነገር ነገም post ምክንያቱም በጣም ብዙ እንትን አለው። የሚገርመው ነገር comment ኡ በጠቅላላ የተረዳሁት ነገር ብሩኬን አያውቁትም ወይም ደግሞ የብሩኬ ተከታዮች የሀይሜም ተከታዮች አይደሉም፣ አዳዲስ ተከታይ ናቸው። ስለዚህ ይሄ ለእነሱ ደግሞ ጥሩ አይደለም ብዬ አስባለሁ። ትክክል አይደለም ለእነሱ። ቢያንስ ዩቲዩብ ላይ ታዋቂ ናቸው፣ ቲክቶክ ላይም ታዋቂ ናቸው። የሚታወቁትም በመልካም ነገር በጥሩ ስራቸው በመልካም ስራቸው ነውና እንደዚህ እውነት የሚመስላቸው ሰዎች አሉ። ገባችሁ? እንደዚህ ስለ እንደዚህ አይነት foul ስለሚሰሩ ሰዎች የማያውቁ audience ኦች ስላሉ እውነት ሊመስላቸው ስለሚችል እየገባችሁ ብሩኬ አይደለም እያላችሁ ጻፉ። ከዛ ሪፖርት አድርጋችሁ ውጡ። ከዛ በብሩኬ ስም መነገድ ይቆማል ማለት ነው። ቲክቶክ ላይ እና ዩቲዩብ ላይ ድራሹን እንደምታጠፉት ሁሉ እዛ ፌስቡክ ላይም ሄዳችሁ ደግሞ ድራሹን አጥፉልኝማ እንደዚህ ብሎ በብሩኬ ፎቶ የሚሸቅል ሰው ማለት ነው። ምክንያቱም ለእነሱ ይሄ ትልቅ ከባድ ነገር ነው፣ ጥሩ አይደለም። እኔ የሚገርመኝ እንደው በስንቱ ቦታ ነው የሚነሱት እነዚህ ልጆች ማለት ነው። አሁን ምን ብላችሁ ነው ደግሞ እዛ ወስዳችሁ የለጠፋችኋቸው? እዛ ወስደህ ደግሞ ፎቶውን አድርገህ ያልሆነ እሱ ፎቶ ላይ ፎቶ አተህ ነው። ለምን ልብ ካለህ ለምን የራስህን ፎቶ አታረግም? ለምን የራስህን ፎቶ አድርገህ እንደዛ አይነት ነገር አትጽፍም? እኔ ደግሞ እህታችሁ ምን አደረጉ መሰላችሁ? በብሩኬ ፎቶ ግን መነገድ በጣም ይደብራል ብዬ ይቹትላችሁ ሚስቱ ብዬ እኔ ደግሞ ጨረቃዋን screenshot አድርጌ እዛ ፌስቡክ ላይ ላኩላቸው ማለት በእንትኑ ማለት ነው comment ስር ይቻትላችሁ ሚስቱ አልኳቸው። እንደዚህ እምር የሚሉ በቃ አንድ ላይ እምቡጥ መስለው የተቃቀፉት ፎቶ ላኩላቸው እኔ እህታችሁ ማለት ነው። ምድረ ምቀኛ፣ ምድረ ወረኛ፣ ምድረ ሸረኛ ደግሞ እንደዚህ ብላችሁ ለጠፋችሁት ብሩኬ። የብሩኬ ሚስትማ አበሻ ናት እኮ፣ አበሻ ናት፣ አበሻ ናት እንጂ። አንድ ደግሞ ጅላጅል ጅላንፎ አለ። ጅላጅል ጅላንፎ ብሏል እንትና ማነው ስሙ ሞጣ ጅላጅል ጅላንፎ። በእሷ ምክንያት ምግብ እየበላሁ አይደለም፣ በእሷ ምክንያት ራሴን እያጣሁት ነው፣ በእሷ ምክንያት ራሴን ላጠፋ ነው። አረ እባክህ እኔ ክሮሌክስ አቀብልሃለሁ። No, no, no፣ ክሮሌክስ አይገልም ለካ ክሮሌክስማ አይገልም። ምን ይሻላል የሚገል የአይጥ መርዝ አቀብልሃለሁ። አንተ ለመሞት ያብቃህ እንጂ ማለት ነው። ለመሞት ያብቃህ እንጂ እኔ ክሮሌክስ አቀብልሃለሁ። ጭራሽ አገናኙኝ አገናኙኝ ጭራሽ እናገናኛለን። አረ እናገናኛለን። ሀይሚዬ አግኙ እባክሽ፣ እንደው ራሱን እንዳያጠፋብን ይሄ ሰውዬ አንድ ነገር እንዳይሆንብን። ደፋር ጭራሽ ላግኛት ማገናኙኝ እሷን ካላገኙ ሞቼ እገኛለሁ። ዝም ብለህ በደህና ነገር እየሰራ ሸቀል ይልኩን ስራ ስላልተባልክም ግን እስኪ በመልካም ነገር አንሳቸው። ሀይሚን አፈቀርኳት። ለነገሩ የማፍቀር መብት አላችሁ።
እግዚአብሔርን ካልፈራችሁ፣ ፈጣሪን ካልፈራችሁ የማፍቀር እኮ መብት አላችሁ። ግን ምንድነው የማይቻለው? የሀይሚን ጫፏ ጋር መድረስ፣ አጠገቧ መድረስ፣ እንዲህ እንዲህ እንደው ተንጠራርቶ እንኳን መንካት ግን አይቻልም። ማፍቀር ግን ይቻላል፣ መብታችሁ ነው። ማፍቀር ምን አትከለከሉም። ህሊናችሁ እንትን ካለ፣ እሺ ካለ፣ የሰው ሚስት ማፍቀር ከተቀበላችሁ፣ ሃይማኖት የሌለው ሰው ነው እንደዚህ የሚያደርገው። እኔ እንደማውቀው የሰው ሚስት የሚያፈቅረው ሃይማኖት የሌለው ሰው ነው። ሃይማኖት ከሌላችሁ ማፍቀር ትችላላችሁ፣ ማግኘት ግን አትችሉም። እንዴት እንደሚያናድደኝ እኔማ ግን እኮ ማለት ነው። እየገባችሁ እዛ comment ስር ራሱ የምጽፉ ሰዎች በጣም እንትን ትሉኛል፣ ትገርሙኛላችሁ። በርታ ወንድም የሚል ሰው አለ። እናንተ በርታ ወንድም የምትሉት ሀይሚን እንዲያገኛት ነው ወይም ደግሞ ከሀይሚ ጋር እንዲጋባ እንዲፋቀር ነው። ሀይሚ ፍቅሩን ፍቅርህን ተቀብዬሃለሁ፣ በቃ እንድትጎዳብኝ አልፈልግም፣ በቃ ላግኝህ፣ እንገናኝ እንድትለው ነው በርታ ወንድም የምትሉት። ኧረ ተው ብላችሁ ብትመክሩት ምን አለበት? ተው ብላችሁ መከሩት እስኪ፣ ግድ የላችሁ። የእኛ ጨረቃዎች ማለት ነው። እኛ እንፈልጋቸዋለን ሚዲያው ላይ፣ የሚዲያው ድምቀቶች ናቸው። እነሱን ከሚዲያ ማጣት አንፈልግም። ስለዚህ እነሱን ተውልለኛ አይሻልም? እኛ እናውቃቸዋለን። ሀይሚና ብሩኬ ምንና ምን ናቸው፣ ወደፊት ምን አላቸው የሚለው እኛ በደንብ ስለምናውቅ ተዋቸው፣ ግድ የላችሁም። የምሬን ነው የምላችሁ። እንዴ ጭራሽ ደግሞ ብለው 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 አንጠልጥለው ፌስቡክ ላይ ወሰዱት። አንጠልጥለው ወደ ፌስቡክ። የሀበሻን ሴት ደግሞ የሚጽፉት comment ሲያስጠላ። ኧረ እባክህ ገደል ግባ፣ ኧረ እባክህ እንዲኮን። ብሩኬን ለማሰደብ ይህን ያክል ለምን አስፈለገ? Account ቀይሮ የእሱን ፎቶ ለጥፎ ማሰደብ ለምን አስፈለገ? ያው መቼም ለማሰደብ ነው፣ ሌላ ምንም አይደለም። ለምን ብሩኬ የጨረቃ family ብሩኬን ያውቀዋል፣ እንደዚህ እንደማይልም እንደማያደርግም ያውቃል። ግን የማያውቀው ሰው ለምን ይስደበው? እርግጠኛ ነኝ የጨረቃ family እዛ comment ስር የለም፣ ወይም ደግሞ እዛ family ላይ የለም፣ አያውቁትም። ለዛ ነው የሚሳደቡት እንጂ እርግጠኛ ነኝ ቢያውቁት አይሳደቡም። ስለዚህ አታሰድቡት። ለምን ታሰድቡታላችሁ? ምን አረጋችሁ? ለምን አስፈለገ? ለምን ክፋት እስከዚህ ድረስ? ለምን የራሳችሁን ፎቶ አታረጉ? ልብ ካላችሁ፣ ወንድነት ካላችሁ የራሳችሁን ፎቶ ዱቅ እያደረጋችሁ እስኪ ተሳደቡ። ብሩኬና ሀይሚን የሚያውቅ ሰው ነው ደግሞ እንደዛ ያደረገው። እርግጠኛ ነኝ ብሩኬንና ሀይሚን የሚያውቃቸው ሰው ለክፋትና ለተንኮል ብለው ነው እንደዛ ያደረጉት። እና ለማንኛውም ጨረቃ family ገባ በሉና መላ በሉት ይሄን account። ያው ሪፖርት ማድረግ ይቻላል። ሪፖርት አድርጉ። ለምን እዛ ጋር ብሩኬ ሲሰደብ ምናምን ማየት የማትፈልጉ ሰዎች ካላችሁ፣ ጨረቃ family መቼም ይሄንን እንደማትፈልጉ እርግጠኛ ነኝ እና እርምጃ ውሰዱ እላለሁ።